ስሜ ህይወት ዳግም ይባላል። ተወልጄ ያደግኩት ጨርቆስ አካባቢ ነው። ቤይሩት ላይ ወደ 9 ዓመት ቆይቻለሁ። ወደ ሙዚቃው የገባሁበት depression ውስጥ ከፍልሰት ከተመለስኩ በኋላ depression ውስጥ ነበርኩኝ። ይሄ depression ያው እኔ ላይ በግል ብቻ ሳይሆን አብዛኛውን ከአረብ ሀገር የሚመጡ ሴቶች በተለያየ ነገር ገንዘባቸውንም ከማጣት፣ የጠበቁትን ነገር ከማጣት የሚከሰት ነበረ። በዛ ሁኔታ ውስጥ ነው በስነ ልቦና አማካሪ አብሬ ነበርኩኝ። የተለያየ መንገዶችን ተጠቅመው ነበረ እኔ ጋ፣ የተለያየ ማለት ነው። መድኃኒትም ወስድ ነበር። ይሄ ምንድነው? ለእንቅልፍ ነው። So ሙዚቃም ትንሽ አቅም እንዳለው ሲነገረኝ እንደ gift ነው አንድ keyboard የመጣችልኝ። ከዛ በኋላ ሙዚቃውን ስነካው እኔ ጋ ግን የተለየ ነገር ነበር የሚሰማኝ የነበረው። ከዛ መማር ፈለግኩኝና የሙዚቃ ማሰልጠኛ አፈላልጌ አጭር ኮርስ የ3 ወር ወሰድኩኝ። ከዛ ግን ይሄ ነገር በቃ እኔን ካዳነ ለምንድን ነው እኔ ደግሞ ማሰልጠኛ ብከፍት ለሌሎችም መትረፍ እችላለሁ የሚለውን ነገር ወደ ውስጥ የመጣና በአንድ keyboard ነው ሙዚቃ ማሰልጠኛውን የጀመርኩት። ማንም የማያውቀው ነገር ግን ያ ሰው ራሱ ሰውየው ሲገባበት የሚያገኘው አንድ ህይወት አለ ሙዚቃ ውስጥ ብዬ በድፍረት አወራለሁ። እኔም ላይ ያገኘሁት ነገር ሌላ ህይወት አለ። የምሰራው በሁለት አይነት መንገድ ነው። አንደኛው የግል የራሴ የሆነ ፓላዶም የሚባል የግል ማሰልጠኛ አለኝ። ሁለተኛው ደግሞ SLO ነው፣ ወይም ከፍልሰት ጋር የተያያዘ አንድ ድርጅት ላይ ነው የምሰራው፣ ምሳሌ የሚባል ማለት ነው። እኛ ሀገር ላይ ሙዚቃ እንደ ቅንጦት ነው። ሐኪም ቤት ሄዶ መታከምን ነው የሚፈልገው ሰው። ግን ይሄ ሙዚቃ እኔ ሙዚቃውንም ስጀምር የቅንጦት ስራ ተብዬ በብዙ በቤተሰብ ብትል በጓደኛ በብዙ አይነት መንገድ እንዳልገባ ተከልክዬ ነበረ። በሙዚቃ የተለያየ ነገርነት እንፈጥራለን። ለምሳሌ ማስተማሪያም ነው። እኛ ህገወጥ ስደትንም ወተን የምናስተምርበት መንገድ በዚሁ ነው። ሙዚቃውን ዘና እያደረግን ይህን NGO ዎች ውስጥም ያሉ፣ የጊዜያዊ መጠለያ ውስጥም ያሉ ሴቶችን እነሱም በጣም treat እናደርጋቸዋለን። በዚህ therapy እንሰጣቸዋለን እና ከ depression ጋር የተያያዘውን ነገር እኔ በከፍተኛ ደረጃ መቀየር እንችላለን ብዬ አስባለሁ። እያንዳንዱ ሙዚቀኛ ጋር የኛዎች ጋር ብታይ የራሳቸው የሆነ የሙዚቃ መሳሪያ ይገዛሉ። ከኛ የሚያገኟትን ነገር ቆጥበው ለነጋቸው ማለት ነው። እኛ የኛ ጥገኛ ብቻ ሆነው አይደለም የሚቀሩት። እነዚህ ልጆች እኛ ጋርም ይሰራሉ። ነገ ደግሞ የራሳቸው የግላቸው ስቱዲዮ ያላቸው አሉ። የግላቸው መሳሪያ ይዘው በየተለያየ ቦታ ያስተምራሉና እንግዲህ በ20 ምናምን ዓመታቸው በጣም እኔ ጋር ተቀይረዋል።